እኛ አሁን ኢህአዴግ እያለም ነበርን አይደል? ወታደሮች ነበር። አሁን አዲሱ መንግስት ሲመጣም ወታደሮች ነን። ሌላ መንግስት ሲመጣም ወታደሮች ሆነን እንቀጥላለን።
ነገሩ የሁለት ምርኮኞች ወግ ተብሎ ሊገለጽ ይችላል። ወይም የሁለት ደርግ ወታደሮች ቆይታ ቢባልም ልክ ነው። የሁለት ብልጽግናዎች ውይይት ሊባልም ይችላል። ሁለቱም ግን ስለ እናት ጦራቸውና እናት መንግስታቸው ደርግ አያወሩም። ፊልድ ማርሻሉ የደርግ ወታደርም እንደነበሩ ይዘሉትና የኢህአዴግም ነበርኩ የብልጽግናም ነኝ፣ ነገም የሌላው ሆናለሁ ይላሉ። ጠያቂው ሁለታችንም የደርግ ወታደር ነበርን እኮ ብሎ አያስታውሳቸውም። ሁለቱም እንደ ማንኛውም ደርግ ነገር በውይይት ስለ መፍታት፣ ችግርን በሰላም ስለ መቋጨት አይናገሩም። ስለ መግደል፣ ስለ ማሰር፣ እርምጃ ስለ መውሰድ ነው የሚናገሩት። የሚዘልፉት የሚዝቱትም የብልጽግናን ተቃዋሚዎችን፣ ተቺዎችንና ተፋላሚዎችን በተመለከተ ነው። ጠያቂው የብልጽግናው ጠቅላይ ሚኒስትር ሲመቱ እሱ የሚቆስል፣ ብርሃኑ ጁላ ሲተቹ እሱ ሆድ የሚብሰው ነው። ወዲህ ደግሞ የብልጽግናና ሻዕቢያ አለመግባባት ያስጨነቀው ለሁለት ጌታ ማደር ፈተና እንደሆነበት የሚያሳብቀው ገጽታው የማይደብቅለት ነው። ለዚያም ይመስላል የሻዕቢያ ጠላት ናቸው የሚላቸውን ኃይሎች ለምን ዝም ይባላሉ ሲል ደጋግሞ የተደመጠው። ለዚያም ይመስላል የሻዕቢያ ኢትዮጵያውያንን መግደል፣ ፋብሪካና ግዛትን መውሰድ ቢያንስ ኢታማዦር ሹሙ ሲያነሱት ተጨማሪ ጥያቄም ሌላ ማብራሪያም እንዲሰጥበት የማያደርገው። ይልቁንም ኢትዮ ፎረም ከጥቂት ሳምንታት በፊት የኢሳት ጋዜጠኞች ከብርሃኑ ጁላና ሽመልስ አብዲሳ መሬት ስጡን ይሉ ነበር ሲል የጠቀሰውን መረጃ ራሳቸው ማረጋገጫ ሲሰጡበት ይደመጣሉ። አዎ ተጠይቄያለሁ ይላሉ።
ሲሳይ ጓደኞችም ያገኘኋቸው ነበሩ። ያኔ ካንተ ጋር ኢሳት ላይ ነበሩ፣ ያገኘኋቸው ነበሩ። እዚህ የመጡ ጠቅላላ calculation ኣቸው ሀብት መሰብሰብ፣ ቦታ ማግኘት፣ በቃ በእንትናቸው ሳያፍሩ ደግሞ ጥያቄ ያቀርባሉ። ሲያዩ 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 አልሆንም አለ እና ከዛ በኋላ ታጋዮች አሉ። አንተ ነህ የቀረኸው፣ አንተ ነህ የቀረኸው። አሁን አሉ ከሚባሉ ጥቂቶች አንዱ አድርጌ ሊወስዱ ይችላሉ።
ግዴለዎትም ክቡርነቱ፣ የእሱን ደግሞ ሌላ ቀን ሲጣሉ ይነግሩናል። ትናንት በቢሮ ውስጥ ቤተኛ የነበሩት ሰዎች የጠየቁትን እንዲህ ዛሬ ከነገሩን ነገ ደግሞ ተረኞቹን ይነግሩን ይሆናል። ዳሩ ግን እናንተም ሆናችሁ እነሱ የአገር ችግርና የጥቅም አሳዳጆች እንጂ የሕዝብ ደህንነትና የአገር ሉዓላዊነት የሚያሳስባችሁ እንዳልሆናችሁ ጊዜ ገላልጦ አሳይቷል የሚል ሐሳብ ያለው ሰው ፊልድ ማርሻሉ በአገር ውስጥ ያለውን ትርምስ፣ የሾማቸው መንግስት በቀጣናው የፈጠረውን ቀውስ የሚረዱበትን ሐሳብም ሊያሰላስል ይችላል። በእርግጥም እሳቸው የጦሩ ጠቅላይ ኤታማዦር ሹም ሆነው አገር በመሩባቸው ባለፉት ዓመታት የተፈጸመውን ግድያና የተፈጠረውን ቀውስ ሁሉንም ለብልጽግና ተቃዋሚዎች ሰጥተው ራሳቸውንና መንግስታቸውን ብፁዕ ወኩሌ ያደርጉታል። እኛ ሰላም ማስከበር አቅቶን መንግስታችን አገር ማስተዳደር ስላልቻለ፣ መሪዎቻችን አገር የመምራት አቅም ስለሌላቸውና የፖለቲካ ችግርን በሕግ መጣስና በጉልበት ለመፍታት በመሞከራቸው፣ የልማትና የዲሞክራሲ አእምሮ ስለሌለን ስልጣንን የምናቆየው አገርን ቀውስ ውስጥ አስገብተን ነው የሚል የስንፍናና የጭካኔ ፖሊሲ በመተግበራቸው ወዘተ ነው አይሉም። በምዕራብ ኦሮሚያ ያን ሁሉ እልቂት መንግስቶ ለምን ማስቆም አልቻለም ሲባሉ ሰሜን ጦርነት ላይ ስለነበር ነው ይላሉ። አጠገባቸው ያስቀመጡት ጠያቂያቸው ግን የወለጋ እልቂት እኮ እናንተ ትግራይ ዘመቻ ከመሄዳችሁ በፊት በስፋት የነበረ ነገር ነው፣ በ2011 እና 2012 የነበሩትን ጭፍጨፋዎች ዘነጓቸው ወይ ብሎ እንዲጠይቃቸው አይጠበቅም። እሳቸው የወለጋውን እልቂት የኦሮሚያ ክልላዊ መንግስት የፈጸመው ነው ብለው አያምኑም። እንደተለመደው ወለጋ ውስጥ የተካሄደው እልቂት ፖለቲካ ነው ባይ ናቸው።
እዛ የተከናወነው ክንውን ፖለቲካ ነው። እዚህ ፖለቲካ ውስጥ ህወሓት አለበት። እዚህ ፖለቲካ ውስጥ plan B ያላቸው ሰዎች አሉበት። እዚህ ፖለቲካ ውስጥ ሸኔ አለበት።
Plan B የሚሏቸው የአብይ አማሮችን ነው። አብይ ሙሴ ነው እያሉ እሳቸውን የሚናገርብን እሳቸውን የሚተችብን ይገደል ይታሰርልን ሲሉ የነበሩትን የኦሮሞ ብልጽግናን በኢትዮጵያ ሕዝብ ላይ ለመጫን የፖለቲካና የፕሮፓጋንዳ፣ የሀብት፣ የዲፕሎማሲና የሰልፍ ድጋፍ እያደረጉ እስከ 2015 ዓ.ም ድረስ የዘለቁትን አብይ አህመድ ወይም ሞት ሲሉ የነበሩትን የአብይ አማሮች ነው። እነዚህኞቹ አካላት በብልጽግና እንደ ባለውለታ አይቆጠሩም። በፊልድ ማርሻሉ አገላለጽ Plan B ዎች ይባላሉ። እሳቸው Plan B የሚሏቸውን ሰዎች ትግራይን ወግተን ስንመለስ አብይን እንወጋለን ብለው ያሰሉ ናቸው ይላሉ።
ሰዎቹ ከጥላቻ አልፎ አብይን ሙሴ ናቸው ብለው ከማመንም ተሻግረው እንዲህ ያለ ስሌትና ብልጠት የነበራቸው መሆናቸው ባይታወቅም ኤታማዦር ሹሙ ግን 5 ዓመት ሙሉ እሳቸውን እንደ ጄኔራል ጆርጂ ሽኮቭ፣ ጦራቸውን እንደ ሶቪየቱ ቀዩ ጦር፣ አብይ አህመድን እንደ ሙሴ፣ ድሮኖቻቸውን እንደ በላይነሽ አመዴ ቆጥረው ፍለጠው ቁረጠው ሲሉ የነበሩትን ኃይሎች Plan B ዎች በማለት ውለታቸውን ያራክሱባቸዋል። እስከ 2015 ድረስ አብይ ወይም ሞት ሲሉ የነበሩትን ኃይሎችም እናጠፋቸዋለን እያሉ ይዝቱባቸዋል። የወለጋውን እልቂት ህወሓት፣ ሸኔና Plan B ዎች ያሉበት ፖለቲካ ነው የሚሉት ፊልድ ማርሻሉ ጠቅላይ ሚኒስትሩ ማን እንዳገታቸው አይታወቅም ብለው የተናገሩላቸውን የደምቢዶሎ ዩኒቨርሲቲ ተማሪዎችን ያገተው Plan B ያለው ኃይል ነው ይላሉ። ታጋቾቹም ባህር ዳር ውስጥ እንደነበሩ ያብራራሉ።
ደምቢዶሎ የታገቱ 18 ተማሪዎች ማን ያገታቸው? ሸኔ ነው የተባለው። ሸኔና የኦሮሚያ ክልልን አንድ አድርጎ በስምምነት ያን አፈና እንደፈጸሙ አድርጎ ትርክት ሰርቶ ያፈነው ግን Plan B ያለው ኃይል ነው። Plan B ያለው ኃይል ሸኔ ውስጥም አለ። ትረዳኛለህ? ለምሳሌ ይሄን በምሳሌ ለማስረዳት 18ቱ ልጆች ያገተው ሰውዬ ጃልጫላ ይባላል። ጃልጫላ የትግል ስሙ ነው። ትክክለኛ ስሙ አሸናፊ ጎንደሬ ነው። ትረዳኛለህ? አሸናፊ ጎንደሬ ነው። አሸናፊ ጎንደሬ ደግሞ የአብን አባል ሸኔ ውስጥ የተመደበ ነው።
ኤታማዦር ሹሙ እየተናገሩ ያሉት ከአማራ ክልል ወደ ደምቢዶሎ ዩኒቨርሲቲ ሄደው ሳለ የታገቱት ተማሪዎች ያገታቸው አማራ ነው እያሉ ነው። የክብር አባል አድርገው እንደ አስክሬን አበባ ጉንጉን ያጠለቁለት ጠያቂያቸው ግን ለምን ያ እንዳይሆን እናንተ አስቀድማችሁ መከላከል አልቻላችሁም? በወቅቱ ጠቅላይ ሚኒስትሩ መታገታቸውን አየሁ ያለ የለም ብለዋል እኮ ወዘተ ብሎ በአባልነት የተቀላቀለውን ጦር በኤታማዦር ሹምነት የሚመሩትን ኃላፊ አልደፈራቸውም። ፊልድ ማርሻሉ የደምቢዶሎ ዩኒቨርሲቲ ሴት የአማራ ተወላጅ ተማሪዎች የታገቱት በራሱ በአማራ ነው የሚል መልእክት ከመናገራቸው ጥቂት ዓመታት አስቀድሞ ግን ጠቅላይ ሚኒስትሩ ያገተውንም አላገኘንም፣ የታገቱትንም አልደረስንባቸውም ማለታቸውን ያስታውሷል።
መታገታቸውን እኔ አገትኩ የሚል ኃይል የለም። እስካሁን ድረስ መከላከያ በስፍራው በሚያደርገው ጠንካራ ኦፕሬሽን በአንድም ስፍራ የተጎዳ የሞተ ሰው ልናገኝ አልቻልንም። ቦኮ ሐራም ሰው ሲያግድ ኃላፊነት ወስዳለሁ ብሎ ያውጃል። አልቃይዳ ሰው ሲያግት ኃላፊነት ወስዳለሁ ብሎ ያውጃል። በእኛ case እስካሁን ድረስ እገታውን ፈጽሜያለሁ ብሎ ኃላፊነት ለመውሰድ ራሱን የገለጠ የተደራጀ ኃይል የለም።
ጠቅላይ ሚኒስትሩ ታጋቾቹ ያሉበትን እንደማያውቁ ጭምር ካብራሩ ከዓመታት በኋላ ወላጆች ልጆቻችን ሞተዋል ብለው እርማቸውንም ካወጡ ከብዙ ጊዜ በኋላ ፊልድ ማርሻሉ የታገቱት ሴቶች ባህር ዳር ነበሩ፣ ከዚያ በኋላ ጠፉብን በማለት ከኦሮሚያ አንስተው አማራ ክልል ያደርሷቸዋል።
ባህር ዳር ነበሩ።
የታፈኑ ልጆች።
አዎ፣ ባህር ዳር ብዙ ጊዜ ቆይተዋል ሳናውቅ እኛ። ከዛ እኛ መረጃ ደርሶን ክትትል ስንጀምር ደግሞ አስወጧቸው።
Plan B ዎች አገቷቸው፣ Plan B ዎች ተቀበሏቸው፣ Plan B ዎች ባህር ዳር ደበቋቸው እያሉ የሚፈርጇቸውን አካላት ተጠያቂ የሚያደርጉት ፊልድ ማርሻሉ እነዚያ ተማሪዎች ላይ የተፈጸመውን እገታም ለእነዚሁ ወገኖች ይሰጡታል። በለጠ ሞላ የተባሉት የአብይ አማራ የሚመሩት አብን ይህንን እገታ በማስፈጸም በስም ተጠቅሷል። አገዛዙ ሲያስነጥሰው መዳፋቸውን እንደ መሐረብ ለማቅረብ የሚዳዳቸው በለጠ ሞላና ጋሻው መርሻ፣ የሱፍ ኢብራሂምና ጣሂር መሐመድ የአብን ሰው ነን ብለው በብልጽግና ቢሮክራሲ ውስጥ አበልና ስልጣን የተመደበላቸው ናቸው። የሚያግቱት እነዚህ አብኖች ከሆኑ እነዚህን ሰው አጋች ግለሰቦች ለምን ሹመት ትሰጣላችሁ? ወደ መስሪያ ቤት ሳይሆን ወደ እስር ቤት መወሰድ የሚገባቸው እነዚህ ሰዎች ስለምን በብልጽግና ተሾሙ ብሎ መጠየቅ የተገባ ቢሆንም በምርኮኛነት የተሰናበተውን ጦር በክብር ጓድነት ከተቀላቀለ በኋላ አለቃው የሆኑትን ኤታማዦር ሹም መሞገት አይችልምና ጠያቂው እሳቸውን እንዲህ ሊላቸው አይችልም። እሳቸው ግን ይቀጥላሉ። የአማራ ትጥቅ ትግል የተለየ ነው ይሉና ከኦሮሞ ነጻነት ግንባርና ከህወሓት ጋር ፋኖን ያነጻጽሩታል።
የትጥቅ ትግል ብዙ ጊዜ ተካሂደዋል። ብዙ አገር ተካሂደዋል። ብዙ ጊዜ ተካሂደዋል። የአማራ ትጥቅ ትግል ግን totally እስካሁን ከምናውቀው ትጥቅ ትግል የተለየ ነው። ለምሳሌ OLF ነበረ ድሮ።
OLF ነበር። የ OLF አመራር ዘራፊ፣ ያለ ትዕዛዝ የሚገድል እርምጃ ይወስዳል፣ ይገላል። Code of discipline አለው። ህወሓት ድሮ እንደዛ ነበረው። ONLF እንደዛ ነበር። ይሄ ኃይል ግን ምንም የለውም።
ኤታማዦር ሹሙ መጀመሪያ የአማራ ትጥቅ ትግል ይሉና ጠቅላላ የአማራ ሕዝብ የሚታገል አድርገው ካቀረቡ ከትንሽ ቆይታ በኋላ እንደገና ደግሞ የፋኖ ነው ይላሉ። ቀጠል ያደርጉናም ፋኖ ፖለቲካዊና ወታደራዊ አደረጃጀት እንዲኖረው ይመክራሉ። የህወሓት ታጣቂዎች ሲሏቸው የነበሩትን ኃይሎች እንደ ምሳሌ በመውሰድም TDF እያሉ በስማቸው በመጥራትም ፋኖ እንደ TDF እንዲሆን ምክር ይለግሳሉ።
የተደራጀ የፖለቲካ አመራር እንኳ ባይኖር የተደራጀ የ military አደረጃጀት ያስፈልጋል። ለምሳሌ እንደ እንትና እንደ ማን ነው እንደ TDF።
ፊልድ ማርሻሉ ለፋኖ የለገሱት ምክር ብዙ ነው። ወታደራዊና ፖለቲካዊ አደረጃጀት ፍጠሩ፣ አውራጃዊነታችሁን ትታችሁ ወደ አንድ መጥታችሁ ሌላውን ብሔር ብሔረሰብ የሚያካትት ፖለቲካ ቅረጹ፣ የገጠሩን ማህበረሰብ የራሳችሁ ለማድረግ ስሩ፣ የእዝ ሰንሰለታችሁ ማዕከላዊነት ይኑረው፣ ያለአመራር ውሳኔ የሚያጠፋንም ሰው ቢሆን አባሎቻችሁ እንዲገድሉ አታድርጉ፣ ወዘተ እያሉ የተናገሩት ለጠላት የሚነገር ምክር ሳይሆን ለወዳጅ የሚቀርብ ሐሳብ ነው።
ራሳቸው አንድ ሆኖ ድርጅት ፈጥረው የፖለቲካ force ድርጅት ፈጥረው ቢሆን ኖሮ፣ ከዛ በኋላ ወደ ትጥቅ ትግል ተሸጋግረው ቢሆን ኖሮ መልክ ይይዝ ነበር። በዲሲፕሊን የሚመራ የገጠር ትጥቅ ትግል ያደርጉ ነበር። የገጠር ትጥቅ ትግል ማለት ማህበረሰቡን የራስ ማድረግ ማለት ነው። ማህበረሰቡን የራስ ሳታረግ የገጠር ትጥቅ ትግል ብለህ ገጠር መውጣት ሽፍታ ካልሆነ በስተቀር ትግል አይደለም። እና እነዛ አልተሰባሰቡ፣ ኃይል አልፈጠሩ፣ ምን አልፈጠሩም።
እንዲህ ያለውን ምክር ከለገሱ በኋላ እንደገና ጥቂት ደቂቃ ቆይተው አለቃቸው የአማራ ሕዝብ ሽፍታና ደባቂ ነው ያሉትን ነገር ይደግሙትና ድሮም አማራ የሽፍታ አገር ነው ይላሉ።
ሽፍታ ድሮም በአማራ ክልል በደርዘን ነው የነበረው። እሱ ነው እንደውም አሁን ፖለቲከኛ የሆነው።
ይህ ንግግር ቀላል ትርጓሜ የለውም። በአንድ በኩል ህዝቡን ድሮም ሽፍታና የሽፍታ መደበቂያ ነበርክ የሚል መልእክት ያለው ነው። በሌላ በኩል የሚደበቀው አካል ብቻ ሳይሆን የሚደብቀውም ወገን ትክክለኛ ወታደራዊ ኢላማ ነውና ብንመታው ምክንያታችን ይህ ነው እንደማለት ያለ ነው። ከዚህ በፊት ጠቅላይ ሚኒስትር አብይ ህዝቡ ሽፍታ እየደበቀ አስቸገረን ሲሉ መናገራቸው አይዘነጋም።
ይኸው ዛሬ እንኳን ሽፍታ መያዝ ተቸግረን የለ እንዴ? ህዝቡ እየደበቀ ሰላም ፈላጊ ነኝ የሚለው ሰላም የሚያደፈርሰውን ኃይል ይደብቃል። ደብቆ መንግስቱ ወይ ሰላሜን አምጣ ይላል። ሰላም ያለውማ አንተ ጓዳ የደበቅከውን ሰላም አደፍራሽ ስታወጣ ይመጣል። ሌላ መንገድ የለውም።
የዚህ ገለጻ ቀጥተኛ ትርጉም እሳቸው ሽፍታ የሚሉትን ኃይል ብቻ ሳይሆን ይህንኑ ኃይል የሚያስጠጋውንም ህዝብ ትክክለኛ ወታደራዊ ኢላማችን ነው ማለት ነው። አሁን ኢታማዦር ሹሙ ድሮም የአማራ ክልል የሽፍታ ሀገር ነው፣ አሁንም ሽፍታውን በውስጥ ይዟል ይላሉ። ለዚህም ነው በህዝብ ድግስ ላይ የተገኘን ጠላት በድሮን እንመተዋለን እስከ ማለት የሚደርሱት።
ሰላማዊ ሰው ነው የሚባለው ራሱ የጽንፈኛው ጋር ይደባለቅና ጽንፈኛው ጋር ይደባለቅና የጽንፈኛው ድግስ ይበላና አብሮ ሊመታ ይችላል። ማን ወሰደው እዛ ካልከኝ እኛ ጠላት እዛ መኖሩን ነው እንጂ ድግስ ሊበላ ሄደ ሲቪል ሰው እዛ አለ የለም በሚል ማጣራት አንችልም።
አንድ ንጹሕ ሰው ከሚጎዳ 100 ወንጀለኛ ቢለቀቅ ይሻላል የሚለው የሞራል ሕግ ለነ ብርሃኑ ጁላ አይሰራም። የተገኘውን መፍጀት፣ የታየውን መግደል ለድሮኖቻቸው የሚሰጡት ትዕዛዝ ነው። እሳቸውንም ከሳህራ በታች ካሉ የአፍሪካ ሀገራት ሁሉ ለመጀመሪያ ጊዜ ድሮንን ለእርስ በርስ ጦርነት የተጠቀሙ፣ በዚህም ሕፃናትን የገደሉ፣ ተፈናቃይንም የገደሉ፣ ለገበያ የወጣ ሕዝብ ላይም የተኮሱ፣ ትምህርት ቤት ያወደሙ፣ ከዚያም ፊልድ ማርሻል ተብለው የተሾሙ ግን አንድም ጦርነት አሸንፈው የማያውቁ ብሎ ታሪክ የሚመዘግባቸው ይሆናል። ፊልድ ማርሻሉ ስለ ጎረቤት ሀገራት ሲያወሩም አቅም የሌላቸው፣ የሚሰማቸውም የሌለ፣ በእግራቸው ያልቆሙ እያሉ በመዝለፍ ነው። ለአብነት ጅቡቲን ያነሱና ማን ይሰማታል ይላሉ።
እኛ ኢትዮጵያውያንን አስከብሮናል።
ስንበታተን ግን ምንድን ነው የምትሆነው? ጅቡቲ ነው የምትሆነው፣ ቶጎ ነው የምትሆነው። ቶጎና ጅቡቲ አሁን ማን ይሰማል?
ክቡርነቶ ሆይ፣ እርስዎ እኮ የአገር ኤታ ማዦር ሹም ኖት። ሉዓላዊ አገራትን ለዚያውም ጎረቤቶችዎን ጭምር እየጠሩ የሚሰማቸው የለም ማን ይሰማቸዋል ብሎ መናገር ልክ ነው እንዴ? ደግሞስ ከእርስዎ መንግስት በላይ ጅቡቲ ሰላማዊና ተደማጭ መሆኗን አያውቁምን? በቡድን ሰባትም በጸጥታው ምክር ቤትም አንድ ላይ መቆም ያልቻሉትን ቻይናና አሜሪካን አስማምታ ማኖር የምትችል፣ ሁለቱም እኩል የሚያደምጧት፣ በፈረንሳይ ፓርላማ የራሷ መቀመጫ ያላት፣ እርስዎ የሚዋጉበትን መሳሪያ ቆጥራና ተቆጣጥራ ማሳለፍ እንድትችል የሚያደርግ ወደብ ያላት ሀገር መሆኗን አያውቁም እንዴ? ነው ወይስ ወስዳ ኒሻን ስትሸልሞ ቀለለችብዎ ተብለው አልተጠየቁም? መልካሙን ሁሉ መመኘት በዚሁ እንሰናበታለን።
የሴራ እርካብ የደም መንበር አዲስ መጽሐፍ ነው። በጋዜጠኛ ያየሰው ሽመልስ ተጽፎ በአማዞን በኩል ለሽያጭ ከቀረበ በኋላ best seller የሆነ አነጋጋሪ መጽሐፍ፣ ገና ለንባብ ይፋ በተደረገ በጥቂት ሰዓታት ውስጥ የመጀመሪያው ዙር ተሽጦ ያለቀ የወቅቱ ተመራጭ መጽሐፍ የሴራ እርካብ የደም መንበር በርካታ ጀነራሎች፣ ፖለቲከኞች፣ የደህንነት ባልደረቦች እንዲሁም ዲፕሎማቶች ቃለ መጠይቅ ተደርገው የተዘጋጀውና ያልተሰሙ መረጃዎችን ያካተተው ይህ መጽሐፍ ተደብቀው የቀሩ ግድያዎችንና ያልተሳኩ ሴራዎችን በማስረጃ አካቷል። የጠቅላይ ሚኒስትር አብይን፣ የጓደኞቻቸውን፣ የባላንጣዎቻቸውንና የቤተሰባቸውን ያልተነገሩ ታሪኮችንም ይዟል። የሴራ እርካብ የደም መንበር አሁንም በአማዞን ላይ የዓለማችን best seller እንደሆነ ቀጥሏል። በአማርኛ መጽሐፍት ታሪክ best seller በመሆን የመጀመሪያ የሆነው ይህ መጽሐፍ ከአማዞን በተጨማሪ በ ebook፣ በ Barnes and Noble እንዲሁም በሌሎች ከአማዞን ጋር በሚሰሩ 49,000 አማራጮች ቀርቧል። የሴራ እርካብ የደም መንበር እንዲያነቡት ተጋብዘዋል። መጽሐፉን የሚያገኙባቸው አማራጮችም በዚህ ጥንቅር አስተያየት መስጫ ላይ ተቀምጠዋል። የሴራ እርካብ የደም መንበር በያየሰው ሽመልስ። መልካም ንባብ።